መስራት አልፈልግም።
አዎ።
እሺ መልካም።
በቃ ቪዲዮም ላይ መስራት አልፈልግም። በቃ ይሄንን ልናገር የመጣሁት።
እሺ።
ወይኔ ወይኔ ቤተሰብ፣ ወይኔ እናቴ ድረሽ። የዛሬው ደግሞ ያስቃል ማለት ነው። የምር የዛሬ ያስቃል። በጣም የተጨነቃችሁ የቡራዬና የሀይሚዬ ቤተሰቦች እንዲሁም የጨረቃ family፣ እንግዲህ ቡራ ጭራሽ ሌላ ደግሞ ሌላ ነገር፣ ዛሬ ደግሞ ሌላ ነገር ይዞ መጥቷል። ጭራሽ ለሆነው ነገር እንግዲህ ሀይሚዬን እየወቀሳት ነው። ለምንድን ነው የሚወቅሳት? ለምንድን ነው በዚህ ልክ እስከ ሀይሚዬ ጋር ቪዲዮ መስራት አልፈልግም ያለው? ሰላም ውድና የተከበራችሁ የኔ እንቁና የኔ ውድ የሆናችሁ ቤተሰቦች እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ። ለዚህ ቤት አዲስ ከሆናችሁ subscribe አድርጋችሁ እንድትቀላቀሉ በትህትና ጠይቃችኋለሁ። እና ውዶችዬ ማለት ነው፣ አረ ብሩኬ፣ አረ ብሩኬ ተው እንደ ነገሮቹን እኮ ማለት ነው እንዳለ አዙሮ አዙሮ አይሚ ላይ ያመጣባት ማለት ነው። እንግዲህ ትናንትና አይሚዬ ጓደኛ ማሞች በእኔ ምክንያት ተጣልተው መቅረት የለባቸውም ብላ ስለተናገረች እንዴት ከጠላቴ ጋር ትሆኛለሽ? እንዴት ከጠላቴ ጋር ዝምድና ትፈጥሪያለሽ? እንዴት ከጠላቴ ጋር እንደዛ ትሆኛለሽ? ብሎ እንግዲህ አቃቂ ዘራፍ፣ ከዚህ በኋላ ከአንቺ ጋር ቪዲዮ መስራት አልፈልግም ምናምን። ውይ ብሩኬ፣ አይሚዬ እኮ የኔ ቅመም ማለት ነው። የኔ ቅመም፣ የኔ ጀግና፣ ቀረሁብኝ እንጂ አልቀረህብኝ አለ። እና እንዴ ቡራ ቀረችብህ እንጂ እኮ አልቀረባትም። የምር እግዚአብሔርን ሀይሚ እኮ ናት መናት። አንተ እንኳን እያየሃት አይደል እንዴ ስንት ወንድ በዚህ በእሷ ሲባላ እንደነበረ፣ ያም ተነስቶ ያም ተነስቶ ሀይሚን አፈቀድኩ ሲል እንደነበረ ታይ አይደል እንዴ? እንኳን አንድ አይደለም 10 መደርደር እችላለሁ። እሺ። አቤት አነጋገሯ እንዴት እንደተመቸኝ! እና ውዶቼ ግን ማለት ነው የኔ ውዶቼ የተጨነቃችሁ ቲክቶክ ላይ በጣም አያችኋለሁ። ብዙ በጣም ተናዳችሁ ስትናገሩ ከትናንት ወዳ አይሚዬ አይታችኋታል። ከትላንት ወዳ የነበረውን ቪዲዮዎች እስኪ ገብታችሁ ተመልከቱ እና ደግሞ ዛሬ እና ትናንትና የተለቀቀውን ቪዲዮ ተመልከቱ በደንብ አድርጋችሁ፣ ልብ አድርጋችሁ ቪዲዮን ይሁ ማለት ነው። ቤተሰብ፣ አይሚዬ prank እንደሆነ ተናግሯታል። ትናንትና ነግሬያችሁ ነበረ። አይሚዬ ዛሬ ተረጋግታለች፣ prank እንደሆነ በእርግጠኝነት ተነግሯታል እያልኳችሁ ነበር ማለት ነው። እና አይሚ ዛሬ ማለት ነው እንለያይ ራሱ ሲላት በቃ ምን ልበላችሁ ይሄን የሆነ ዘና ብላ ነበር እንትን ስትል የነበረው ማለት ነው። የእውነት ማለት prank እንደሆነ ባይነግራት ብሩኬ በቃ እንደዛ ስታለቅስ አላስቻለውም። እንዴት ያስችለዋል? አይሚዬ እንደዛ ስትሆን ከትላንት ወዲያ በእውነት በጣም ነው ያሳዘነችን። ከትላንት ወዲያ የተለቀቀው ቪዲዮ መቼ ማንም አይረሳም አይደለ? እንዴት ሆና ስትናገር እንደነበረች፣ ስትምል ነበር እስካሁን በነበሩት ቀናቶች። ትናንትናና ዛሬ ግን ስትምል እንኳን አላየናቸውም፣ አላየናትም። አይታችሁ ከሆነ ማለት ነው። እና ብሩክ በቃ እንለያይ ብሎ normal ነገር ነበረ በስ ለምን ምናምን አለች እና ተናገረች እንጂ ምንም እንትን ያለችው ነገር የለም። እና ምልላችሁ ፈልጌ ነው የኔ እንቁዎች፣ የኔ ውዶች፣ እናንተ ስትወዱ ከልባችሁ ነው። የምሬ ነው። አብሶ ዩቲዩብ የሌላችሁ ልጆች ማለት ነው። እግዚአብሔርን እኔ ፍቅራችሁ በጣም ነው ደስ የሚለኝ። ማለት ስትጠሉም እንደዛው ስትወዱም እንደዛው ነው። በቃ ከልባችሁ ምንም የምታገኙት ጥቅም የለም። እኛ እንኳን እንደዚህ ፈትፍተን የርዝቃችንን እንበላለን። እናንተ ግን ምን የምታገኙት ነገር የለም። ግን ስትወዱ በቃ ከልብ ነው። ገባችሁ አይደለ? ስለዚህ አሁን ተረጋጉ። Prank መሆኑን አይምዬ ተረድታለች። ይሄ ማለት ደግሞ ከእሷ እንትን ማወቅ እንችላለን። ብሩኬ ነግሯታል እንጂ ከበቀደመ ሰው prank ጀምሮ ብሩኬ በጣም አይምዬ በጣም ስታለቅስ ስታዝንበት ከነበረ ቪዲዮ በኋላ የነበሩት እንዳለ ትናንትናና ዛሬ በተሰራ ቪዲዮ ላይ አይምዬ በደንብ ልዩነቷን መመልከት ማየት ትችላላችሁ። ስለዚህ በዚህ ልክ እናንተ ራሳችሁን አታስጨንቁ። ስንት የሚያስጨንቃችሁ ነገር አለ ውዶቼ ማለት ነውና፣ ለማንኛውም በጣም ነው ያዝናናኝ የዛሬ ቪዲዮ ማለት ነው። ሊደማመጡ ራሱ እኮ አልቻሉም። አብሶ ብሩኬ በቃ ዝም ብሎ አጨቅጭቀኝ እንደዚህ። አረ ብሩኬ አንዳንዴ ማለት ነው ይሄ prank ግን ማለት ነው እናንተ።
እውነቴ ነው። ይሄ prank ግን ምን ልበላችሁ የሆነ ያልሆናችሁትን ነው የሚያስኮናችሁ ማለት ነው። እና እንግዲህ አይታችሁታል። ብሩኬ አሁን አምስት አሁን ወደ ስድስተኛው ቀን እየሄደን ነው አይደለ? ይሄ prank ከተጀመረ የማናውቀው ብሩኬ ነው የሆነብንና ማን ነው እስክንል ድረስ ብዙዎቻችን ግራ ተጋብተናል ሁሉ ማለት ነው። እና ግን ቢሆንም አሁን ዋናው ነገር የአይሚዬ መረጋጋት ነው። አይሚዬ ደግሞ ከተረጋጋች ብዙዎቻችሁ እርግጠኛ ነኝ በጣም እንደምትረጋጉ እና ሀይሚዬ ብትፈልግ ሂድ ገደል ግባ ብለዋለች ብለዋለች እንዴ! እና ወንድ ቤት ደግሞ ወንድ ይመጣል ማለት ነው። አይሚዬ የመሰለች እንደው ቡራ ከሀይሚ ጋር ባይሰራ ቪዲዮ እናንተ ስታስቡ አይሚዬ የምትጎዳ ይመስላችኋል? እንደው እሱ አልፈልግም ብሎ ከእሷ ጋር ቪዲዮ አልሰራም ቢል ማለት ነው አይሚ የምትጎዳ ይመስላችኋል ወይ? በፍጹም አትጎዳም እኮ የአይሚ አብዛኛው እኮ ብሩክ ቤት ያሉት ማለት ነው። ብታምኑ ባታምኑም የአይሚ ደጋፊዎች ናቸው። ብታምኑ ባታምኑ ማለት ነው። ታውቃላችሁ አይሚ ቡራ በወደ ህይወቱ ከመጣች በአንዴ እንዴት እንትንን እንዳለ ማለት ነው። እና ስለዚህ prank መሆኑን አውቃችሁ ምንድን ነው በቃ ፈታ በሉ። ምንድን ነው የምትለው ሩቲ? ቀብረር በሉ ትላለች እና ፈታ ቀብረር በሉ፣ እራሳችሁን አታስጨንቁ። እኔ በእውነት ነው ትላንትናና ዛሬ በተለቀቀው ቪዲዮ ላይ prank እንደሆነ ወይም ደግሞ አይሚ prank መሆኑን እንዳወቀች በጣም ተገልጦልኛል ለራሴ ማለት ነው። እናንተም ቪዲዮን በደንብ ተመልክታችሁ ማገነዛዘብ።